የካይዘን የመጀመሪያ ደረጃ ስልጠና ኮርስ 2፣ ብክነት part 1። ይዘት፦ የብክነት ጽንሰ ሀሳብ ክፍል 2፣ የብክነት አይነቶች ክፍል 3፣ ብክነቶችን መለየት ክፍል 4፣ ብክነቶችን ማስወገድ እና ክፍል 5 ብክነቶችን መከላከል የሚሉ ሲሆኑ ከክፍል 1 እስከ 3 በዚህኛው part በዚህ ቪዲዮ የምንመለከት ይሆናል። ከክፍል 4 እና 5፣ ክፍል 4 እና 5 በ part 2 የሚቀጥሉ ይሆናል ማለት ነው። ብክነት ምንድን ነው ስንል እንግዲህ አንድ ባንድ ለማየት የብክነትን ጽንሰ ሀሳብ መረዳት ይጠበቅብናል። ብክነት በጃፓንኛው ቃል ሙዳ በማለት ይታወቃል። በእንግሊዝኛው waste የሚለው ቃል ተመጣጣኝ ሆኖ እናገኘዋለን። ከዚህ ምስል እንደምትመለከቱት፣ ይህን ምስል በጥሞና ስትመለከቱት ዶላር ይታያል። ዶላሩ ግን የት ነው ያለው? በመጸዳጃ ቤት ውስጥ ነው። ስለዚህ ለመጸዳጃ ዶላርን እንደ መጠቀም ያህል ነው ብክነት ማለት የሚል ትርጉምን የሚሰጠን ነው። የብክነትን አስከፊነት በምስል መልክ በአእምሯችን ቀርጸን እንድንይዝ የተሰራ ምስል ነው። ይህ ተጨማሪ ምስል ሲሆን ተምሳሌታዊ የሆነ ምስል ነው። ይህ ፎቶ ደግሞ የሚያሳየን ብክነትን እጅግ በጣም ገላጭ በሆነ መልኩ የሚያሳየን ይሆናል። ምን ይላል? "It doesn't matter how many resources you have, if you don't know how to use them, it will never be enough." ምን ማለት ነው? የፈለገው ያህል resource ኦች ቢኖሩን፣ ሀብቶች ቢኖሩን አጠቃቀሙን ካላወቅን ምንም አይነት በቂ አይሆንም፣ በምንም ሁኔታ በቂ አይሆንም ይላል። እንግዲህ የምንመለከተው ሰውየው ከግድግዳው ባሻገር ተንጠራርቶ ለማየት ነው ያሰበው። ለማየትም እንዲረዳው resource ን ተጠቅሟል። Resource ኡን መሰላል ነው። ይሄ ተምሳሌታዊ ነው። Resource ን እንዴት እንደተጠቀመ ነው የሚያሳየን። ከግድግዳው ባሻገር ለማየት የሚሞክረው ተስፋውን፣ ራዕዩን፣ መድረስ የሚፈልገውን፣ መሆን የሚፈልገውን የምቾት ህይወት፣ የብልጽግና፣ የምርታማነት ህይወት፣ ከፍተኛ ትርፍ ሊሆን ይችላል ማለት ነው የሚያየው፣ ግን ሊያይ አልቻለም። ያን የሚመኘውን የሚፈልገውን ነገር ሊያይ አልቻለም። ለምን? የ resource አጠቃቀሙ ከታች እንደምንመለከተው ነው ማለት ነው። ስለዚህ ይህንን ምስል በሀገር ደረጃም ስለን ብናየው በርካታ የአፍሪካ ሀገራት ኢትዮጵያን ጨምሮ ራዕያቸው ታላቅ ነው። ሶስተኛው ማለት ከበለጸጉ ሀገሮች ተርታ መሰለፍ፣ መካከለኛ ገቢ ካላቸው ተርታ ማሰለፍ፣ ህዝቦቻቸውን ከበሽታ የጸዳች ሀገር ወዘተ ወዘተ፣ በትምህርት የበለጸገች ሀገር ምናምን ይሉና resource ኣቸውን ግን የሚጠቀሙበት አግባብ ይህንን ነው የሚመስለው። ስለዚህ ምንም ቢያደርጉ ምን የሚፈልጉትን ማየት አይችሉም ማለት ነው። የሚፈልጉትን ለውጥ፣ የሚፈልጉትን ግብ መምታት አይችሉም ማለት ነው። ስለዚህ በጣም አንገብጋቢ በሆነ ደረጃ ለአፍሪካ እንዲሁም ለኢትዮጵያ የካይዘን ትግበራ እጅግ በጣም ያስፈልጋል ማለት ነው። Resource በዚህ መልኩ እየባከነ ስለሚገኝ በታላላቅ ፕሮጀክቶች ጀምሮ በግል ህይወታችን ጭምር ከፍተኛ ብክነቶች አሉ። የገንዘብ ብክነቶች፣ የጊዜ ብክነቶች፣ የ material ብክነቶች፣ ሌሎችም ብክነቶች በሰፊ ይስተዋሉብናል። ስለዚህ እንይ እስቲ፣ ብክነትን ማስወገድ አለብን ሙዳን። ክፍል 1 የብክነት ጽንሰ ሀሳብ ወይም አምስቱ የካይዘን የአስተሳሰብ መርሆች፣ የወጪ መሰረተ ሀሳብ፣ ሶስቱ የኦፕሬሽን ክፍሎችና የብክነት ትርጓሜና ጽንሰ ሀሳብ የምንመለከት ይሆናል። ምክንያቱም ይህን የብክነት ጽንሰ ሀሳብ ስንረዳ ምን እየባከነ ነው፣ ለምን እየባከነ ነው፣ በምን ያህል ብዛት እየባከነ ነው፣ ምንንስ ማስወገድ እንችላለን፣ የሚባክን ነገር ማስቀረት የምንችለው እንዴት ነው የሚለውን ለማሰብ መጀመሪያ የብክነትን ጽንሰ ሀሳብ፣ የወጪ መሰረተ ሀሳቦችን በሚገባ መለየት ይገባናል ማለት ነው። እንመልከት። አምስቱ የካይዘን አስተሳሰብ መርሆች የመጀመሪያው ክፍል፣ የዚህ ክፍል የመጀመሪያው ክፍል ማለት ነው፣ እሴት የሚለውን ማወቅ አለብን። እሴት ምንድን ነው? ከአንድ ምርት፣ አገልግሎት ወይም ደንበኛው የሚያገኘው ጥቅም፣ ግልጋሎትና የንግድ የሚፈለግ ምርት አገልግሎት ደንበኛው በሚፈልግበት ጊዜና በተመጣጣኝ ዋጋ መቅረብ መቻል የሚያስችል ነው። እሴት ማለት ደንበኛው የሚፈልገው ነገር ነው። እሴት የሚወሰነው ደግሞ በደንበኛው፣ በተጠቃሚው ነው። ይህም በምን ይወስነዋል? ደንበኛው የሚፈልገው በጥራት፣ በተመጣጣኝ ዋጋና በሚፈልግበት ጊዜ ነው የሚፈልገው። ጊዜው ካለፈ ወይም ከቀደመ አይፈልገውም። ዋጋው ከፍ ካለ አይፈልገውም። ጥራቱ ከወደቀ አይፈልገውም። እነዚህ ሶስት ዋና ነጥቦች እሴትን የሚገነቡልን ነገሮች ናቸው ማለት ነው። ስለዚህ እሴት የእነዚህ ነገሮች ድምር ሆኖ ደንበኛው የሚፈልገው ነገር ነው ብለን እንይዛለን ማለት ነው። ሁለተኛው የእሴት ሰንሰለት አንድን ምርት አገልግሎት ከዲዛይን ጀምሮ ምርቱን ለደንበኛው እስከሚያቀርብ ድረስ ያሉት ተግባራት ቅደም ተከተል ነው። እንግዲህ በምርት ሂደት ውስጥ የሚገጣጠምበት፣ የሚሄድበት፣ የሚቆረጥ፣ የሚቀጠልበት ወዘተ process ኡ ውስጥ ያለ ነገር ነው ማለት ነው። Mold የሚሆንበት ወዘተ የፈለገው ከ raw material ከ input እስከ output ያለው ሂደት ደግሞ የእሴት ሰንሰለት ወይም value chain ይባላል ማለት ነው። Value stream ይባላል ማለት ነው። ይሄ ሁለተኛው ሀሳብ ነው። ሶስተኛው ሀሳብ ፍሰት ወይም flow አንድን ምርት ለማምረት አገልግሎት ለመስጠት የሚያስፈልጉ ተግባራትን ከጥሬ ዕቃ እስከ ደንበኛው ሳይቋረጥ የምናከናውንበት አግባብ ሲሆን ፍሰቱ ምን አይነት ነው የሚለውን የሚያሳይ ይሆናል። ፍሰት የሚለውን ስናስብ ፍሰቱ በቀጥታ የሚፈስ ነው ወይስ እየተቆራረጠ የሚፈስ ነው የሚለውን ነው የምናስተውለው። ፍሰት በባህላዊ በቀደሙት አካሄዶች የተቆራረጠ አይነት ፍሰት አለ። እሱም inventory የፈጠረ muda of inventory የምንለውን በኋላ የሚፈጥር ይሆናል። ዘመናዊ የሚባለው ፍሰት ግን flow ማለት ነው። Continuous flow የሚባለው ምንም ያለመቆራረጥ እስከ ደንበኛው ድረስ የሚከናወኑ ተግባራት ብክነቶችን ያስወገደ አካሄድ ነው ማለት ነው። አራተኛው መውሰድ pull በደንበኛው ፍላጎት ላይ የተመሰረተ አመራረት ማለት ነው። ይህም ደግሞ ቅድም እንደገለጽነው ደንበኛው የሚፈልገው ምንድን ነው? እሴቱን ነው። እሴቱ ምንድን ነው? መጠን፣ አይነት፣ ጊዜ፣ እነዚህን ሶስቱን ያሟላ ነገር ማለት ነው። ስለዚህ በ pull ማለት ደንበኛው ፈልጎት pull አድርጎ ፈልጎ ስቦት የሚወስደው፣ አዞት የሚወስደው ማለት ነው። በ push ግን ደንበኛው ሳይፈልገው የሚመረቱ ነገሮች ካሉ push ይባላል ማለት ነው። የዚህኛው ተቃራኒ። ስለዚህ መውሰድ የሚለውን ጽንሰ ሀሳብ ካይዘን የሚወስድ ይሆናል ማለት ነው። በትዕዛዝ፣ በ requirement፣ በደንበኛው ፍላጎት ላይ የተመሰረተ ምርት መመረት አለበት። አለበለዛ ግን wastage ነው፣ wastage of inventory ይፈጠራል የሚለውን ጽንሰ ሀሳብ ያስቀምጣል። ስለዚህ የመጨረሻውና አምስተኛው ከብክነት የጸዳ perfection ከላይ የተገለጹትን መርሆች ቀጣይነት ባለው መንገድ በማሻሻል መተግበር complete elimination of muda የምንለውን ይይዛል ማለት ነው። ስለዚህ ሁለተኛው part የወጪ መሰረተ ሀሳብ የተባለው ነው። ድጋፍ ትርፍን እንዴት እናሳድጋለን የሚለውን የምንመለከትበት ይሆናል። ትርፍን ለማሳደግ ምን አይነት ቴክኒኮችን እንጠቀማለን፣ ደንበኞቻችንም ሳንቀንስ ሳንጎዳ አስደስተን የሚለውን ነው ማለት ነው። ትርፍን ዝም ብሎ ማሳደግ አይቻልም። የተሳሳቱ የትርፍ ማግኛ ዘዴዎችን በሚቀጥለው slide ላይ የምናይ ይሆናል። ምክንያቱም የአንድን ዕቃ ዋጋ የሚወስነው በወጪ መርህ ሳይሆን በገበያ ፍላጎት ነውና ይላል። ይህ እንግዲህ በበለጸጉት ሀገራት ተግባራዊ እየሆነ የሄደ ነው። በአንዳንድ የአፍሪካ ሀገራት እና እንዲሁም በኢትዮጵያ ግን በተለያዩ ምክንያቶች ዋጋን የሚወስነው ገበያ ሳይሆን አምራቾች የሆኑበት ሁኔታ በሰፊው ይስተዋላል። በተለምዶ የወጪ መርህ ዋጋ የሚወሰነው ዋጋ እኩል ይሆናል ወጪ ሲደመር ትርፍ ነው። ወጪ ሲደመር ትርፍ ማለት ማንኛውም አይነት ወጪ አውጣ፣ በምንም ይሁን በምን ይውጣ ብቻ እሱን ደምረህ ሲደመር ትርፍ ነው ማለት ነው። በገበያ መርህ ወይም በካይዘን ዋጋ የሚወሰነው ግን ትርፍ እኩል ይሆናል ዋጋ ሲቀነስ ወጪ ነው። ለምንድን ነው? ዋጋችንን የምናወጣውን ወጪ እንድንቀንስ የሚያደርግ አስተሳሰብ ነው ማለት ነው። ዋጋውን consider ስናደርግ ገበያውን አስበን ወጪያችን ምን ያህል ነው የሚለውን በጣም ማሰብ አለብን ማለት ነው። ስለዚህ ዋጋ እኩል ይሆናል ወጪ ሲደመር ትርፍ የሚለው የተሳሳተ የቀድሞ አስተሳሰብ ሲሆን አዲሱና የካይዘን ተወዳዳሪ የሚያደርገን እሳቤ ግን ትርፍ እኩል ይሆናል ዋጋ ሲቀነስ ወጪ ነው ማለት ነው። ይህ ማለት በሂሳባዊ ስሌት ሁለቱም ተመሳሳይና እኩል ዋጋ ያላቸው ቢሆንም ነገር ግን በካይዘን ወይም በትርፋማነት የማሳደጊያ ሕግ መሰረት ትርፍ እኩል ይሆናል ዋጋ ሲቀነስ ወጪ መሆን አለበት። ወጪውን በጣም ለመቀነስ እንድንችል የሚያስችል እሳቤ ነው ማለት ነው። ዋጋ በደንበኛው ይወሰናል። በዚህ ጊዜ ፍላጎት ከአቅርቦት ያነሰ ወይም እኩል የሆነ ሲሆን ነው ማለት ነው። ከፍላጎት የበለጠና ከፍተኛ ሲሆን ግን ዋጋ እንደፈለገ የሚሰራበት ሁኔታ የሚኖርበት አግባብ አለ ማለት ነው። ይህ በተለምዶ በወጪ መርህ ሳይሆን ዋጋ የሚወሰነው በ company ው በአምራቹ ነው ማለት ነው። ትክክለኛው አካሄድ ግን በገበያ መርህ ወይንም በካይዘን ዋጋ መወሰን አለበት። ደንበኛው የሚፈልገው የትም ፍጪው ዱቄቱን አምጪው ነው። Product ኡን ነው የሚፈልገው ወይም service ኡን፣ quality product or quality service ነው የሚፈልገው። በምን ሁኔታ? የተሻለ ጥራት በጊዜው በሚፈለገው ጊዜ እና በተመጣጣኝ ዋጋ ይፈልጋል። እነዚህ ሶስቱ ቅድም እሴት ያልናቸውን የሚገነቡልን ነገሮች ናቸው። በአንጻሩ ደግሞ እነዚህ ደንበኞች ለ company ው ወይም ለአምራቹ ትርፍን ይሰጡታል ማለት ነው። ስለዚህ ከፍተኛ ትርፍ ማግኘት የሚችለው ወጪውን በመቀነስ ጥራቱን ግን በመጨመር ነው። At the same time ትርፍ እኩል ይሆናል ዋጋ ሲቀነስ ወጪ። ስለዚህ ምን ይሻላል? ምን ይሻላል? ወጪን መቀነስ ነው። ከደንበኛው ላይ ዋጋ መጨመር አይደለም፣ ወይም እንደፈለገን አምርተን ከዛ በኋላ ሂሳብ ጨምሮ ማስከፈል አይደለም። ማድረግ ያለብን ሁሌም ወጪን የሚቀንሱ ተግባራትን መፈጸም፣ ወጪን ስንቀንስ ግን ጥራትን የሚጨምር ብክነቶችን በማስወገድ ማለት ነው። ስለዚህ ወደ ብክነት ጽንሰ ሀሳብ እየመጣን ነው ማለት ነው። ትርፍ እንዴት እናሳድጋለን የሚለውን እንግዲህ ሶስት ምሳሌያዊ የሆኑ company ዎችን እዚህ ጋር ተስለዋል። Pink color ኡ የሚያገኙት ትርፍ ነው ተብሎ የታሰበ ነው በግራፉ ላይ የምትመለከቱት። ሶስቱ company ዎች ማለት ሶስቱ ግራፎች ናቸው። የመጀመሪያው የምታዩት ትንሽ ትርፍ ያገኘበትን ሁኔታ እንመለከታለን። ምክንያቱም እንግዲህ የገበያ ዋጋ፣ ቀዩ መስመር የገበያ ዋጋ ነው። ገበያው ያቀረበው ዋጋ፣ ገዢዎች የሚሸምቱበት ዋጋ ነው። ስለዚህ ሁለተኛው company B ደግሞ ከፍ ያለ ትርፍ ለማግኘት ሲሞክር ከገበያ ዋጋ ውጪ ወጪ ማለት ዋጋ ሰርቷል ማለት ነው። በዚህ ምክንያት ደንበኞች ይርቁታል፣ ተወዳዳሪ አይሆንም፣ ከገበያ ውጪ ይሆናል ማለት ነው። ያኛው ደግሞ ትርፉ ቅናሽ፣ በጣም ትንሽ ትርፍ ነው የሚያገኘው ማለት ነው። ሶስተኛውና በጣም የሚፈለገው ግን ወጪዎቹን በመቀነስ በገበያ ዋጋም ሽጦ በእጥፍ ከ company A በእጥፍ የሚያተርፍበትን ስትራቴጂ ሰርቷል ማለት ነው። ስለዚህ ትርፍ እኩል ይሆናል ዋጋ ሲቀነስ ወጪ የተባለው ጽንሰ ሀሳብ በዚህ ግራፍ ላይ እንደምትመለከቱት ይሆናል ማለት ነው። ምሳሌ አድርጋችሁ ብትይዙት አራቱን ነጠብጣቦች 50፣ 100፣ 150፣ 200 ብላችሁ ብትይዙት 200 የመሸጫ ዋጋ ቢሆን company C 100 ብር ትርፍ ሲያገኝ company A 50 ብር ትርፍ አግኝቷል። Company B ደግሞ 100 ብር ለማግኘት በሚጥርበት ጊዜ ከገበያ ውጭ ሆኗል ማለት ነው ባጭሩ። እንግዲህ ይህን አይነት አካሄድ መሄድ ሲገባን በእውቀት በጥበብ መመራትና ህብረተሰቡንም እያገለገሉ ትርፋማ መሆን ሲቻል፣ በአብዛኛው በኢትዮጵያ ውስጥ ትርፍን ስለማሳደግ እየተስፋፉ የመጡ የተሳሳቱ አመለካከቶችና አካሄዶች አሉ። እነዚህ Impact Company ባጠናው መሰረት ያገኘናቸው ነጥቦች በኢትዮጵያ ውስጥ እንደ ባህል እየተንሰራፉ የመጡ አደገኛ አካሄዶች፣ አንደኛው በመጀመሪያ በምርቶች ላይ ባዕድ ነገሮችን በመቀላቀል በሚበሉ ምግቦች ውስጥ እንኳን ሳይቀር ለጤና ጎጂ የሆኑ ነገሮችን በመደባለቅ ገበያተኛው እስኪሳቀቅ ድረስ ምንም ነገር ሲገዛ forged ይሁን ወይስ ትክክል ለማወቅ በማይችልበት ደረጃ በርበሬ፣ ሽሮ፣ እንደዚህ ቅቤ የመሳሰሉት እንጀራ ለመግዛት የማይቻልበት ደረጃ ድረስ ተደርሷል ማለት ነው። በየሱቆች በቃ ወደ common እና ወደ ተቀባይነት ወዳለው ደረጃ እስከ መድረስ የደረሱ ይመስላል ማለት ነው። ሁለተኛው ተፎካካሪዎችን ያለ አግባብ ከገበያ በማስወጣትና ብቸኛ ባለመብት በመሆን ብቸኛ ዋጋ ፈጣሪ የመሆን ስትራቴጂ ነው የሚጠቀሙት። ያለ አግባብ ከገበያ ማስወጣት የሚለው ገንዘብን በመጠቀም ሊሆን ይችላል፣ ወይም ሌላ ልዩ ልዩ ስትራቴጂዎችን በመጠቀም ሌሎች ተፎካካሪዎች ወደ ገበያው እንዳይገቡ ማድረግ፣ ከገቡም እንዲወጡ የማድረግ ስትራቴጂዎችን በመጠቀም የሚሄዱበት አግባብ ነው። ሶስተኛው በገበያ ላይ በማሴር ጊዜያዊ ችግሮችን በመፍጠርና ከህገወጥ ደላሎች ጋር አብሮ በመስራት ሰው ሰራሽ ጉድለቶችን በመፍጠር፣ ጉድለቶችን በመፍጠር የሚለው አሁን የተለያዩ ምርቶችን ከደላሎች ጋር በመነጋገር፣ ሴራዎችን በማሴር፣ ጊዜያዊ ችግሮችን በመፍጠር ዋጋ የሚጨምሩበትና ትርፍን ከፍ ለማድረግ የሚጠቀሙበት ሁኔታ አለ። አራተኛው በመጠቀም፣ I mean፣ እጥረቶችና ትርክቶችን፣ የእጥረት ትርክቶችን በመፍጠርና ሰው ሰራሽ ፍላጎቶችን በመፍጠር፣ ሰው ሰራሽ ፍላጎቶች አሁን እንትን ሊጨምር ነው፣ እንትን ሊወደድ ነው፣ ሊጠፋ ነው በቃ ምናምን በሚል ትርክት ሰዎች ያ ነገር ይጠፋል ብለው ከፍተኛ የሆነ የግዥ ፍላጎት ውስጥ ገብተው ማከማቸት ይጀምራሉ። በዛን ሰዓት ዋጋ ይጨምራል ማለት ነው። አስፈላጊም ከሆነ ራሳቸው በትልቅ ካፒታል በመጋዘን ውስጥ እቃዎችን ሰብስቦ በአንድ ቦታ በማጨቅና እጥረት በመፍጠር መልሶ ዋጋ ጨምሮ የመሸጥ ሂደትን ይከተላሉ። ይሄ በጣም የተሳሳተ ነው። የመጨረሻው እሴት ሳይጨምሩ በቦታ ጥሩ ህንፃ ላይ በማድረግ የተጨማሪ ከፍተኛ ዋጋን በመጠቀም የሚሰሩም አሉ። እጅግ በጣም አደገኛውና ዘግናኙ፣ ለጤናችንም ለሁሉም ነገር አደገኛ እየሆነ ያለው በቁጥር አንድ የምንመለከተው በመደባለቅ፣ ባዕድ ነገሮችን በመደባለቅ የሚሰሩበት ሁኔታ ነው ያለው ማለት ነው። ለመጨረሻ ስድስተኛም ነበረ በጥናታችን ላይ የተመለከተው፣ ጥራት የሌላቸው ምርቶችን በማምረትም ከፍተኛ ትርፍ ለማግኘት የሚሞክሩ አሉ። ምክንያቱም forged ነገሮችን በማምረት አመሳስሎ፣ ለምሳሌ አንድ ጥራት ያለው ምርት ያመረተ ካለ የእሱን አመሳስሎ በቅናሽ ዋጋ የ forged ነገር፣ ነገርየው እውነተኛ ያልሆነ በማድረግ ትርፍ የሚያገኙ አሉ ማለት ነው። እነዚህን መስበር አለብን፣ ማስወገድ አለብን፣ መቃወም አለብን። በሌሎች ሀገሮች ዋጋ እንዳስፈለገ የሚሄድ ካለ ገዢዎች ራሳቸው አድማ በማድረግ የሚያስቀንሱበት ሁኔታም እንዳለ እናስታውሳለን ማለት ነው። ስለዚህ አሁን ያለንበት ወቅት የገበያ መር ኢኮኖሚ፣ market based economy የበላይነት የያዘበት ስለሆነ በገበያ ውስጥ ተወዳዳሪ ሆነን መቆየት ወይም ትርፋችንን ማሳደግ ከፈለግን የግዴታ ወጪያችንን ልንቀንስ ይገባል። ሌላ ምርጫ አለን እንዴ? የለንም። ምክንያቱም globalization እየመጣ ነው። ዓለም ወደ አንድ መንደር የተቃረበች በመጣችበት ሰዓት ገበያዎች፣ product ኦች ከአንዱ ወደ አንዱ ይሄዳሉ። እስካሁን ድረስ ኢትዮጵያ የ Worldwide Trade Organization membership ስላልሆነች ምርቶችን እንደፈለጉ ቢጨምሩ ቢቀንሱ ብዙ ችግር ሳይገጥማቸው ቆይቷል። ከዚህ በኋላ ግን ከፍተኛ የሆነ ውድድርና የምርት መጥለቅለቅ ሲመጣ ማንም እንደፈለገ ዋጋ እየሰራ የሚሄድበት አግባብ እጅግ በጣም እየቀነሰ ስለሚሄድ ከወዲሁ ራሱን company ውን ከለውጦች ጋር እያዋሃደ መሄድ ይጠበቅበታል ማለት ነው። Pricing method እዚህ ጋር የምንመለከተው በትክክለኛው የዋጋ ስሌት ዋጋ የሚወሰነው ሁለት ስትራቴጂዎች አሉ። Cost oriented እና market oriented የተባሉ ናቸው። Cost oriented ቅድም ካልነው ጋር ተቀራራቢ ነው ከ traditional ኡ ጋር፣ cost plus pricing ነው። በቃ ይሄኛው ግን market oriented፣ ገበያ ተኮር የሆነው፣ ገበያውን ስሌት ያደረገ value pricing፣ value ለዛ ነገር ምን አይነት value ይሰጣል፣ ምን ያህል ብር ቢፈጅ ጥሩ ነው የሚለው ከግምት ውስጥ ጭምር ገብቶ የሚሰላበት ሁኔታ ነው ያለው ማለት ነው። ይህን ለ highlight ያቀረብኩት ነው። ሶስተኛው ብክነት ማለት ምን ማለት ነው? እንግዲህ ሁለቱን ነጥቦች አየን። አምስቱ የካይዘን መሰረተ ሀሳቦችና የወጪ ጽንሰ ሀሳብን አይተናል። ሶስተኛው part ነው ይሄ። ብክነት ማለት ምን ማለት ነው ስንል ብዙ ሰዎች ለብክነት ትርጉም ሲሰጡ ሲባሉ የተለያየ አይነት ትርጉም ሲሰጡ በብዛት ይስተዋላል። በተጨማሪም ነገሮች በተለዋወጡ ቁጥር ለብክነት የሚሰጠው ትርጉም ሲለዋወጥ ይስተዋላል። እንዴት ነው ሁላችንም ሊያግባባ የሚችል ትርጉም መስጠት የሚቻለው የሚለውን ስንመለከት ብክነቶች የተለያዩና ዘርፈ ብዙ በመሆናቸው እንዲሁም ብክነት ካልሆኑ ነገሮች ጋር በሁሉም ቦታ ተደባልቀው የሚገኙ በመሆናቸው ለመለየት በጣም ሲያዳግቱ ይስተዋላል። ስለዚህ በብክነት ትርጉም ዙሪያ የጋራ መግባባት ላይ ለመድረስ እንዲቻል ብክነት ያልሆኑ ነገሮችን፣ value added activities ላይ ከስምምነት መድረሱ ያስፈልጋል። እነዚህን ለመለየት ሶስቱን የስራ ኦፕሬሽን ክፍሎች ማወቅ ያስፈልጋል ማለት ነው። ምክንያቱም ይሄ ብክነት ነው፣ ይሄ ብክነት አይደለም ከማለት ይልቅ ብክነት ያልሆነን ነገር ብቻ በመለየት ከዛ የተረፈው ነገር በሙሉ ብክነት ነው ማለት ነው በኦፕሬሽን ውስጥ። እስቲ እንመልከት። ሶስቱ የኦፕሬሽን ክፍሎች ምን ምን ናቸው የሚለውን ስናይ የተጣራ የስራ ሂደት net operation value adding የተባለው ነው። ትክክለኛ ስራውን ለመተግበር በጣም ወሳኙና አስፈላጊው ነው። ሁለተኛው በምርቱ ላይ ምንም እሴት የማይጨምሩ ሂደቶች non value adding Operations ናቸው፣ ነገር ግን supporting ናቸው፣ የግድ ናቸው፣ አስፈላጊ ደጋፊ ናቸው ማለት ነው። ሶስተኛው ብክነት ራሱ ሲሆን ዝም ብሎ ምንም አስፈላጊ ያልሆነ ነገር ከስራ ጋር ተደባልቆ አብሮ ሲያደክምና ሲያዳክም፣ resource ሲፈጅ፣ ጊዜ ሲፈጅ የሚስተዋል ነገር ማለት ነው። በምሳሌ እንመልከት። እንግዲህ የተጣራ የስራ net operation ማለት ይህ በኦፕሬሽን በማምረት ሂደት ውስጥ ለሚመረተው ምርት አገልግሎት እሴት የሚጨምሩ ተግባራት ናቸው። ለምሳሌ መበየድ፣ መገጣጠም ወዘተ፣ መቀባትም ሊሆን ይችላል ማለት ነው። ሁለተኛው በምርቱ ላይ ምንም እሴት የማይጨምሩ non value adding ነገር ግን supporting value የተባሉት እነዚህ ሂደቶች በምርቱ ላይ እሴት የማይጨምሩ ቢሆንም ነገር ግን አስፈላጊ የሆኑ ሂደቶች ናቸው። ለምሳሌ የጥራት ቁጥጥር፣ ምርመራ፣ ምርቱን ከተመረተበት ወደ ሌላ ቦታ መውሰድ፣ ማጓጓዝ ወዘተ የማይቀሩ ነገሮች ናቸው። ለምርቱ ግን ምንም ነገር አይጨምሩለትም ማለት ነው። እነዚህን ነው non value adding but supporting operations ተብለው የሚጠቀሱት። ሶስተኛው ብክነት ወይም waste የተባለው ሲሆን ብክነት ማንኛውም በምርት በማምረት ሂደት ውስጥ የማያስፈልጉ ወይም እሴት የማይጨምሩ አሰራሮች ናቸው። በሌላ መልኩ አላስፈላጊ የሆኑና ቶሎ መወገድ ያለባቸው፣ ዜሮ መሆን ያለባቸው አሰራሮች ናቸው። ለምሳሌ ከመጠን በላይ ማምረት፣ መጠበቅ፣ ግድፈቶችን መስራት ወዘተ የመሳሰሉት ብክነቶች ናቸው ማለት ነው። የማምረቻ አገልግሎት ዋጋን ይጨምራል። ብክነት የምርቱን አገልግሎት ጥራት ይቀንሳል። ብክነት ምርቱ ወይም አገልግሎቱ በተፈለገበት ጊዜ እንዳይደርስ ያደርጋል። ስለዚህ ብክነት ቅድም ያልነውን value ያልነውን ነገር የሚያበላሽ ነገር ነው ማለት ነው። ስለዚህ ብክነት እንደዚህ define እናደርገዋለን ማለት ነው። Non value adding activities። የካይዘን ዋናው ዓላማ እሴት የሚጨምሩ ተግባራትን እሴት ከማይጨምሩ ተግባራት መጨመርና ማስወገድ ነው። መቀነስና ማስወገድ ነው። እሴት የሚጨምሩ ተግባራትን መጨመር፣ እሴት የማይጨምሩትን ማስወገድ ነው ማለት ነው። ስለዚህ ብክነት እሴት የማይጨምሩና እሴት የሚጨምሩ ተብለው በሶስት ይከፈላሉ። ስለዚህ ብክነትና እሴት የማይጨምሩ ነገሮች ቅድም በ definition ኑ ላይ እንደተባለው በአንድ ላይ ተደራርበው ስለሚመጡ ለመለየት ያስቸግራል። እጅግ በጣም ተደባልቀው አንድ መስለው ነው የሚመጡት። ስለዚህ የሰራተኛውን ሰዓት የተለያየ ነገር የሚፈጁብን ይሆናል። እሴት የማይጨምሩ ሌሎች ተግባራትን ማከናወና ጊዜ ይሆናል። ስለዚህ በምርቱ በአገልግሎቱ ላይ ምንም እሴት የማይጨምሩ እና የሚጨምሩ፣ እሴት የሚጨምሩ ለምሳሌ ስንጠቅስ በምርቱ ላይ ምንም እሴት የማይጨምሩት እንቅስቃሴ፣ መሳሪያዎችን መፈለግ፣ እቃዎችን ማጓጓዝ፣ ከሚፈለገው በላይ አምርቶ ቁጭ አድርጎ መጠበቅ፣ መጠበቅ ራሱ ብልሽት፣ እንከን ያለው ምርት ማምረት የመሳሰሉት ናቸው ማለት ነው። እሴት የሚጨምሩ ደግሞ መቁረጥ፣ ማቅለም፣ ቅርጽ ማውጣት፣ መፍተል፣ መደባለቅ፣ መገንባት፣ ማጽዳት፣ መፍጨት የመሳሰሉትን እሴት የሚጨምሩ ተግባራት ብለን ልንለያቸው እንችላለን። ስለዚህ በምሳሌ ስንመለከታቸው ኦፕሬሽን ይህ experiment በብዙ የስልጠና ቦታዎች ላይ በተግባር ተሰርቶ የተረጋገጠ experiment ነው ማለት ነው። ምሳሌ ነው። በሁሉም ስራዎቻችን ላይ የዚህ አይነት ተግባራት ሶስት ኦፕሬሽኖች አሉ። ምንድነው ትዕዛዙ? ሁለት ወረቀቶችን ባልተደራጀ የስራ ቦታ ላይ በ stapler ማያያዝ ነው። መሞከር ትችላላችሁ። ከቤታችሁ stapler ካለ ፈልጋችሁ እሱን አግኝታችሁ ከዛ የ stapler ሽቦ ፈልጋችሁ አያይዛችሁ ከዛ ሁለቱን ወረቀቶች መምታት። ደንበኛው የሚፈልገው ምንድነው? ሁለቱ ወረቀቶች ተያይዘው መቀበል ብቻ ነው የሚፈልገው። ሌላው የምትፈልጉት የምታያይዙት የተለያየ supporting እና ብክነት የሆነው ነገር ማለት ነው። ሞክሩት፣ በቤታችሁ ታገኙታላችሁ። ውጤቱ ግን እዚህ ተሰልቶ የተቀመጠ አለ። በሁሉም ደረጃ ብክነቶቻችን ምን ያህል ከፍተኛ እንደሆኑ የሚያሳየው ነገር ነው። Stapler መፈለግ 35 ሰከንድ ፈጅቷል። በዚህ በአዳራሽ ስልጠና ላይ በተደረገ ነው። Disorganized በሆነ workplace ደግሞ ከዚህም በላይ ሊፈጅ ይችላል ማለት ነው። ደቂቃዎችን ሁሉ ሊፈጅ ይችላል። ይሄ ገና 35 ሰከንድ ነው የፈጀው። Stapler ሽቦ መፈለግ ደግሞ 30 ሰከንድ ፈጀ። Stapler ውስጥ ማስገባት 8 ሰከንድ፣ ሁለቱን ወረቀቶች በአንድ ላይ ማስቀመጥ 3 ሰከንድ ፈጀ። ሁለቱን ወረቀት ማያያዝ 2 ሰከንድ ፈጀ ማለት ነው። ይሄ 5 ቁጥር ላይ ያለው የተጣራ የስራ ሂደት ወይም እሴት የሚጨምር ያልነው ነው። 4 ቁጥር ላይ ያለው 3 ሰከንድ የፈጀው አይቀሬ ተግባር ነው። ነገር ግን ምንድን ነው?
መቀነስ ያለበት ነገር ነው ፍጥነት በማድረግ። እንደዚሁም stapler ውስጥ ሽቦ ውስጥ ማስገባት፣ ይህንንም በፍጥነት በማድረግ timing ኡን መቀነስ ይቻላል። ይሄ non value adding but supporting ደጋፊ ተግባር የሆነ ነገር ነው። 1 ቁጥርና 2 ቁጥር ግን ብክነት ናቸው። ሁለቱም መፈለግ ናቸው። Stapler ሽቦ መፈለግ ምናምን መፈለግ፣ ወረቀትም ሊፈለግ ይችላል maybe ከሌለ ወረቀቱም ገና። ስለዚህ እነዚህን ሁለቱም ማጥፋት ነው። የወሰዱትን ጊዜ በ percent ስናየው እጅግ በጣም የተለየ ውጤት እናያለን ማለት ነው። ጠቅላላ የኦፕሬሽን ጊዜ 78 ሰከንድ የፈጀ ሲሆን የተጣራ የስራ ሂደት 2 ሰከንድ 2.6% ከአጠቃላዩ የያዘ ነው። በምርቱ ላይ ምንም እሴት የማይጨምሩ ኦፕሬሽኖች 11 ሰከንድ የፈጁት 14.1፣ እዚህ እንደምትመለከቱት እዚህ መደመር ይቻላል። 8 እና 3 ናቸው 11 የሆኑት፣ የቅድሞቹ 75 የሆኑት እነዛ ናቸው። እንግዲህ 14.1%፣ ብክነት የማያስፈልግ ኦፕሬሽን ደግሞ 65 ሰከንድ ወይም 83.3% የያዘ ጊዜያችንን የፈጀና ኃይላችንን ያደከመ ነገር ነው ማለት ነው። ነገር ግን በአማካይ በ5 ሰከንድም ልንጨርሰው የምንችለው ተግባር ነበረ በተደራጀ የስራ ቦታ የምንሰራ ቢሆን ነው ማለት ነው። ስለዚህ በሁሉም በእያንዳንዱ ስራዎቻችን ላይ የዚህ አይነት አድካሚና አላስፈላጊ የሆኑ ስራዎችን በመስራት ደንበኛንም እናማርራለን፣ ለራሳችንም እንደክማለን፣ ጊዜያችንን ገንዘባችንን እናባክናለን ማለት ነው። በዚህም ብዙ የምታስተውሉት በኢትዮጵያ ውስጥ ብዙ መስሪያ ቤቶች ፋይል ለማግኘት የሚወስዱትን ጊዜ ማስታወስ ትችላላችሁ። እስከ 2 ቀን እስከ 4 ቀን ቀጠሮ ሳምንት ሁሉ ሊሰጧችሁ ይችላሉ። የዚህ አይነት ችግሮችን በሰፊው አስተውለናል ማለት ነው በምንሰራበት ሰዓት። እኛም ካይዘንን ለመተግበር በተንቀሳቀስንባቸው መስሪያ ቤቶች እነዚህን ችግሮች በአብዛኛው እየፈታን ሄደናል። ሌሎችም እነዚህ ምሳሌያዊ ናቸው እንጂ በርካታ የብክነት አይነቶች በየስራዎቻችን ላይ አሉ። ስለዚህ እዚህ ላይ የምትመለከቱት ቀዩ ብክነትና ደጋፊ ተግባር ነው። አንድ ላይ ተያይዘው ስለሆነ አይነጣጠሉም፣ አብረው ነው የሚመጡት ብለን እነሱን ለመለየት ነው። ስለዚህ አረንጓዴው ግን ትክክለኛ ተግባርና value adding የሆነው ነው። ስለዚህ አረንጓዴው እናስቀርና ከቀዩ ውስጥ ግን ምን እናስቀራለን? ደጋፊ ተግባር የሆነውን ጊዜውን ቀንሰን እሱን እናስቀራለን። ይህን መለየት ነው ማለት ነው። ይህን ስንለየው በዚህ illustration መሰረት እነዚህን ስናስወጣቸው ማለት ነው ምን ይቀራል? ይሄ ይቀረናል ማለት ነው። This much ክፍት ቦታ፣ ክፍት ጊዜ፣ ክፍት energy፣ ክፍት resource material አገኘን፣ አስወጣን፣ አዳንን ማለት ነው በዚህ መሰረት እንደምትመለከቱት። ስለዚህ እንደዚህ compressed ይሆናል፣ አጭር የማስረከቢያ ጊዜ ይሆናል ማለት ነው። የእሴት ሰንሰለት የተባለው ቅድም በአምስቱ የካይዘን መሰረተ ሀሳቦች ላይ፣ ጽንሰ ሀሳቦቹ ላይ አጭር የማስረከቢያ ጊዜ እንዲኖረን የእሴት ሰንሰለቱን flow ውን ቀጥታ ማድረግ አለብን። Material ኦችንም accordingly ማድረግ ይጠበቅብናል ማለት ነው። ስለዚህ ምን አገኘን? እጅግ በጣም ጠቃሚ ጠቃሚ ነገሮች አገኘን። ምን ምን? Higher flexibility አገኘን። Less stock፣ ቦታዎች አይያዙብንም፣ ክፍት ቦታ፣ better service የተሻለ አገኘን። Reduced complexity፣ በጣም ቀላል easy እና workplace ኡ ያማረ የሆነ ስራዎችም complex የሌላቸው በቀላሉ መስራት የምንችላቸው ሆነ። Less cost፣ በጣም ዝቅተኛ cost፣ የ material cost፣ የ labor cost፣ የ timing cost ሁሉ ስናስብ እጅግ በጣም lesser cost ይሆናል። Improved quality፣ የተሻለ ጥራት እናገኛለን ማለት ነው። ይህ በጣም እጅግ በጣም ጠቃሚ የሆነ tool ነው ማለት ነው ካይዘን ማለት። So ከላይ ከተጠቀሱ ማብራሪያዎችና ምሳሌዎች የብክነት ትርጉምና ምንነት መረዳት ተችሏል ብለን እናስባለን። ካልተረዳችሁ በጥያቄዎች ማዳበር እንችላለን። ስለዚህ ብክነት ማለት ማንኛውም በምርት ማምረት ሂደት ውስጥ የማያስፈልጉ ወይንም እሴት የማይጨምሩ አሰራሮችና ግብአቶች በአጠቃላይ ናቸው ማለት ነው። ለምን ብክነት ይከሰታል? Why does waste occur? በምርት አገልግሎት የሚኖሩ ብክነት አይነቶች ብዛት በምርት የሚከሰቱ ችግሮች እንደምንሰጠው ምላሽ ሊለያይ ይችላል። ለብክነቱ የምንሰጠው ምላሽ አብዛኛውን ጊዜ በማምረት አገልግሎት ሂደት ውስጥ ለሚከሰቱ ችግሮች ብክነቶች ዘላቂና ችግሩን ከስረ መሰረቱ ሊያጠፋ የሚችሉ መፍትሄዎችን ስንሰጥ አይስተዋልም። ጊዜያዊ መፍትሄዎች stop gap solution ላይ እንንጠለጠልና ችግሩን በዛው ተጠናክሮ እንዲቀጥል እድል እንሰጣለን ማለት ነው። በዚህም ሳያበቃ የዕለት ተዕለት ልምዳችን እናደርገዋለን። ስለዚህ በየቀኑ ከፍተኛ የሆነ ብክነት በህይወታችን፣ በቢዝነሳችን፣ በተቋማችን፣ በትላልቅ ፕሮጀክቶቻችን እየሰራን ከምንሰራው የምናባክነው እጅግ በጣም የበዛ ሆኖ የሀገርን ኢኮኖሚ የሚጎዳ፣ የየግለሰብን ኢኮኖሚ የሚጎዳ ተግባር እንፈጽማለን ማለት ነው። ለዚህ ሁሉ ምክንያቱ ችግሩ ከተከሰተ ብለን ባለመጠየቃችን የተነሳን ምንድነው ችግሩ፣ ለምን ባከነ የሚለውን የተጠያቂነት ስሜት ያልፈጠርንበት ሁኔታም አለ። ብክነትንም ስለማንለካ ምን ያህል ከባድ እንደሆነና ምን ያህል አሳሳቢና ራስን የሚያም መሆኑን አንለይም። ይህም ችግሩ የበለጠ እንዲወሳሰብና ስር እንዲሰድ ያደርገዋል። ማንኛውም ተግባር ስንተገብር በተደጋጋሚ ለምን እያልን መጠየቅ በጣም አስፈላጊ ነው። ለምሳሌ የዶሮ አሮስቶ ዝግጅት ታሪክ አለ። እሱ ከጥንት ከአያቶቻቸው ሲወራረስ በጃፓን የሚነገር ታሪክ ነው። ልጅቷ በግማሽ ዶሮ ትሰራለች፣ ግማሽ ዶሮ አሮስቶ። ከዛም በኋላ ለምን ለምን የሚለውን ጥያቄ ስታመጣ እናቷን ጠየቀቻት። እናቷም ደግሞ እኔም እናቴ ስትሰራ አይቼ ነው አለች። ልጅቷ አያቷን ሄዳ ስትጠይቅ አያቷም እንደዚሁ እናቴ እንደዚህ ስትሰራ አይቼ ነው አለቻት ማለት ነው። ስለዚህ ይቺ ልጅ አሁንም ሳታባራ ቅድመ አያቷ ጋር ስትሄድ ቅድመ አያቷን ስትጠይቃቸው ቅድመ አያቷ ደግሞ ምን አሏት? አይ እኔ እኮ በወቅቱ የምሰራበት ዶሮውን የምሰራበት ድስት የማይበቃ ስለሆነ ለዚህ የተነሳ ግማሽ ሰርቼ በወቅቱ ስላየችኝ ነው። ስለዚህ የተወራረደ ያ ስህተት መጣ ማለት ነው ካለመጠየቅ የተነሳ። ስለዚህ ለጊዜያዊ ችግሮች የተፈጠረን ችግር ለዘለቄታዊ ማድረግ የለብንም ማለት ነው። ስለዚህ ችግር ሲከሰት ትክክለኛ ችግር አፈታት ዘዴዎችን መጠቀም አለብን። ጊዜያዊ መፍትሄ አሰጣጥና ትክክለኛ ችግር መፍትሄ አሰጣጥ አሉ። እነዚህ የምትመለከቷቸው ማለት ነው። ትክክለኛው ለችግሩ መሰረታዊ መንስኤ እስኪታወቅ ለምን እያሉ ይጠይቃል። ምናልባት ፓሬቶ ወይም fishbone diagram የምንለው በኋላ የምናየው ልዩ ልዩ ቴክኒኮች አሉ። ትክክለኛ መፍትሄ መፈለግና እርምጃ መውሰድ ችግሩን ከስረ መሰረቱ መፍታት ነው። ይሄኛው ግን በፖለቲካም በምንም የምናየው ኢትዮጵያ ውስጥ በብዙ ጊዜ ችግር አሰጣጥ መፍትሄያችን እሳት የማጥፋት አይነት ችግሮች ናቸው። በ company ዎችም በመስሪያ ቤቶችም እንደዚሁ ችግሩን ለጊዜው ማቅረብ ነው። በቀጥታ ለጊዜው እንዲህ ብናደርግስ ብሎ ለጊዜው ማድረግ፣ ከዛ በዛው ተለምዶ አሁንም እያለ ቅድም የዶሮ አሮስቶ ግማሽ እንደሰሩት ቀጣይ የሚመጣው አመራርም ያንን ጊዜያዊ የችግር አፈታት እየተቀባበለ ይሄዳል ማለት ነው። ስለዚህ ጊዜያዊ መፍትሄውን ልምድ ማድረግና እንደ ትክክለኛ መፍትሄ አድርጎ የመውሰድ አዝማሚያ ይከሰትና የተበላሸ ብክነት የበዛበት አሰራር እየበዛ ይሄዳል ማለት ነው። የብክነት አይነቶች ክፍል 2። የብክነት አይነቶች። ከብክነት አይነቶች በፊት ሶስቱ ዋና ዋና የብክነት መንስኤዎች የሆኑት የብክነት አይነቶችን ለመለየት ሶስት ዋና ዋና መንገዶች አሉ። እነሱም ሶስቱ ሙዎች፣ አምስቱ M፣ Q እና S የምናያቸው ይሆናል። የመጨረሻው ሰባቱ ዋና ዋና የብክነት አይነቶች ናቸው ማለት ነው። ስለዚህ ሶስቱ ሙዎች ማለት ሙዳ፣ ሙሪ፣ ሙራ የሚባሉ የጃፓን ቃላት ሲሆኑ እያንዳንዳቸው ሙዳ ማለት ብክነት ማለት ሲሆን ሙራ ያልተመጣጠነ ነገር ነው። ሙሪ የስራ ጫና ነው። የስራ ጫና በማሽን ላይ ሊሆን ይችላል፣ በአእምሮ ላይ፣ በሰው ላይ ሊሆን ይችላል ማለት ነው። ስለዚህ ሙዳ፣ ሙሪ፣ ሙራ የተባሉ ሶስቱ የብክነት ዋነኛ መንስኤዎች የሆኑ ነገሮች አሉ ማለት ነው። ሙዳ የምንለው ብክነት የምንሰራው ምንም ቅድም እንደገለጽነው በሶስቱ የኦፕሬሽን ክፍሎች ምንም እሴት የማይጨምር፣ የጥራትም ሆነ የብዛት ለውጥ የማያመጣ የስራ ሂደታችንን አንቆ የሚይዝ የአሰራር ሂደት ነው። ብክነት ማለት የማምረት ወጪን የማይጨምር ማንኛውም አሰራር ማለት ነው። በስህተት የሚጨምር ተብሎ ተጽፏል። ስለዚህ ሙሪ የምንለው ደግሞ ከፍተኛ የሆነ የስራ ጫና በሰው ላይ ሊሆን ይችላል፣ በማሽን ላይ ሊሆን ይችላል።
ሲከሰት ሙሪ የሚባለው ይሆናል ማለት ነው። ምርታማነት ለመጨመር በሚል መላምት በሰው ላይ እና በማሽን ላይ ጫና መፍጠር የተለመደ ሁኔታዎች አሉ። ብዙ ጊዜ መስሪያ ቤቶች፣ የግል መስሪያ ቤቶች በተለይ በአምስት ሰው ሊሰራ የሚገባን ነገር በሁለት ሰው ወይ በአንድ ሰው እንዲሰራ ለማድረግ በሚሞክሩበት ጊዜ ከፍተኛ የስራ ጫና ይፈጠራል። በአንድ ማሽንም ለመስራት ሲሞክሩ ከፍተኛ balanced አይሆንም ማለት ነው። ይሄ የስራ ጫና ወይም ሙሪ ይባላል በጃፓን word። የስራ ጫና መንስኤዎች የስራ ጫናና የሰራተኛ አለመመጣጠን ሊሆን ይችላል። ለሰራተኛው የተመደበው በጀት አነስተኛ መሆን ሊሆን ይችላል። ለሰራተኞች አንቀሳቃሾች የማይመች አቋም፣ አቀማመጥ፣ ጠንካራ የስራ ቦታ ደህንነት አለመኖር፣ ጥራቱን የጠበቀ መለዋወጫዎች አለመግዛትና የአቅርቦት መጓተት፣ የንድፍ ወይም የዲዛይን ግድፈቶች፣ በቂ ያልሆነ የማሽኖች ጥገና፣ እነዚህን የመሳሰሉት ነገሮች ሙሪ የተባለውን የስራ ጫና የተባለውን ይፈጥራል ማለት። የስራ ውጤታማነት እና በጫና መካከል ያለው ደግሞ እንደምንመለከተው balanced time ላይ ነው ትክክለኛ የሚሆነው ማለት ነው። ሙራ የተባለው ያልተመጣጠነ የስራ ክፍፍል፣ variation of work ይለዋል በእንግሊዝኛው። Variation of work፣ ያልተመጣጠነ የስራ ክፍፍል፣ ያልተመጣጠነ የማሽንና አቅም እና የተለያየ የግብአት አቅርቦት ሲሆን ሙራ ይሆናል ማለት ነው። ይሄ ለከፍተኛ የብክነት አይነቶች ይዳርገናል፣ ለብክነት መንስኤ ይሆናል ማለት ነው። ወጥ አለመሆን፣ ወጥ ያልሆነ የስራ ክፍፍል ምድብ፣ ዝቅተኛ በቂ ያልሆነ ስልጠና ወይም መመሪያ ያለመኖር ወዘተ፣ የእቃና የመለዋወጫዎች ወጥ አለመሆን፣ የግብአቶች ጥራት መጓደል፣ በእያንዳንዱ ማሽን ወጥ የሆነ የተደላደለ ምርት አለመኖር፣ እነዚህን የመሳሰሉት standard operation ያለመኖር ሊሆኑ ይችላሉ ማለት ነው። እንደ ምሳሌ እንግዲህ እዚህ ጋር የቀረበው 600 ኪሎ ግራም የሚመዝን እቃ በ2000 ኪሎ ግራም መሸከም በሚችል እቃ ማጓጓዣ መኪና ለማጓጓዝ የትኛውን አማራጭ ትመርጣላችሁ ይላል። ሀ 1000 ኪሎ ግራም በስድስት ጉዞ፣ ለ 2000 ኪሎ ግራም በሁለት ጉዞ እና 1000 ኪሎ ግራም በሁለት ጉዞ፣ ሐመሩ ሐ 3000 ኪሎ ግራም በሁለት ጉዞ ይላል ማለት ነው። ስለዚህ ሙዳ፣ ሙሪ፣ ሙራ የተባሉት እንዳይፈጠሩ አድርጎ መጓጓዝ የሚቻለው በየትኛው አማራጭ ነው ነው የሚለው። እንግዲህ ትመርጣላችሁ። ከሀ እስከ ሐመሩ ሐ ባለው ከመረጣችሁ የተሳሳተ መልስ ነው ማለት ነው። ትክክለኛው መልስ ከዚህ ምርጫ ውጭ ነው። በትክክለኛው ሶስት ጊዜ 2000 ኪሎ ግራም ተሸክሞ ማመላለስ ነው ያለበት። ትክክለኛው አካሄድ ይሄ ነው። ስለዚህ ሀ፣ ለ እና ሐመሩ ሐ የሙዳ፣ ሙሪ፣ ሙራ ምሳሌዎች ናቸው ማለት ነው። ሀ ላይ ሙዳ ነው የሚታየው። ሙዳ ማለት በቃ ብክነት አለ። አንድ 1000 አድርጎ ስድስት ጊዜ መመላለስ ለ6000 ኪሎ ግራም እቃ፣ ይሄ ብክነት ነው totally። ሁለተኛው 2000 ኪሎ ግራም አድርጎ እንደገና ደግሞ 1000 ኪሎ variation የተባለውን፣ ያልተመጣጠነ የስራ ክፍፍል የተባለውን የቅድሙን ይፈጥራል። አንዴ 2000 አንዴ 1000 እያደረገ ሲሄድ ያልተመጣጠነ የስራ ክፍፍል ተምሳሌት ነው ማለት ነው። ሐመሩ ሐ ላይ ያለው 3000 ኪሎ ግራም በሁለት ጉዞ የሚለው ደግሞ የስራ ጫናን ያሳያል። የሚችለው ማሽኑ 2000 ሆኖ እያለ 3000 ስናስችለው የማሽን መሰበር፣ የማሽን እድሜ ማጠር ወዘተ ይከሰታል። በሰው ላይም በዚህ መሰረት calculate ማድረግ ይቻላል ማለት ነው። ወጥ ያልሆነ የስራ መጠን ክፍፍል በዚህ መልክም ይገለጻል። አንድ ሰው በጣም ከፍተኛ በመስሪያ ቤት ውስጥ ብዙ ጊዜ የሚስተዋል ነው። አንድ ሰው በጣም ከፍተኛ ስራ ይሰጠዋል፣ ሌላው ዝም ብሎ ይዝናናል። እንደውም እንደ ባህሪያቸው የሚታይባቸው ሁኔታዎች የተለመዱ ናቸው። ስራ የሚሰራው ሰውዬ እሱ ይሰራዋል ተብሎ ይጨመርበታል። የማይሰራው ግን ኧረ እሱ ብንሰጠውም አይሰራም ተብሎ የሚተውበት ሁኔታ እየተፈጠረ ሲሄድ ከፍተኛ የስራ ጫና በአንድ ሰው ላይ እየተፈጠረ ይሄዳል። በሌላም አግባብ ከፍተኛ የስራ ጫና የሚፈጠርበት ሁኔታዎች አሉ። እዚህም ላይ ምሳሌ አለ። ይሄንን apple፣ ሙዝ እና አናናስ ለአራት ሰው እንዴት ማካፈል እንችላለን የሚለው፣ አራት ሙዞች አሉ፣ ሶስት apple አለ፣ አንድ አናናስ አለ። ስለዚህ መልሳችሁ የተለያየ ሊሆን ይችላል። ምናልባት አንድ ከሩብ አንድ ከሩብ፣ አንድ ተኩል አንድ ተኩል ከሙዙ ምናምን ብላችሁ ልትመልሱ ትችላላችሁ። ወይም ደግሞ እንደዚህ እንደዚህ የመሳሰሉት pineapple ኡን ከአራት መክፈል ምናምን። Best way ሁሌም ማሰብ እንድንችል ነው ይሄ ምሳሌ የቀረበው። ስራዎችን ስናከፋፍል variation እንዳይኖር በጣም በጥራት በኩል እንዲካፈል ለማድረግ think twice and three wise 10 times መሆን አለበት። እንደዛ ሲባል እንግዲህ መልሱ እንደምንመለከተው make juice by blending all the fruits together and divide To four person ነው የሚለው። መጭመቅ ጁስ አድርጎ ማካፈል ነው የሚሻለው። ለአራት በአራት ብርጭቆ ጁስ ሲሆን ምንም perfection ይመጣል ማለት ነው። That's why ብንከፋፍለው ግን apple ኦቹን ስንቆርጥ ምናምን ችግር ይፈጥራል ማለት ነው። So that ሁሌም በጣም ማሰብ አለብን work variation ለማስወገድ። በሶስቱ ሙዎች መካከል ያለው ዝምድና አንዱ አንዱን የመፍጠር ሁኔታ ሁሌም አላቸው። እንደ ማሽን ናቸው። አንዱ ሲንቀሳቀስ አንዱ አብሮ እንደሚንቀሳቀሰው እንደ machine gear ወጥ ያለመሆን የስራ ጫና ሙሪን ያስከትላል። የስራ ጫናን ያስከትላል ማለት ነው። ሙራ ወጥ ያለመሆኑ ከዛም ደግሞ ሙሪ ደግሞ ምን ያመጣል? ብክነት ያመጣል። ስለዚህ ተባብረው አንድ ባንድ የሚመጡ ስለሆኑ ሶስቱም በእኩል ደረጃ መወገድ መቻል አለባቸው ማለት ነው። ብክነትና የስራ ጫና ለማጥፋት ወጥ ያልሆነ አሰራርን ማስቀረት አለብን። ወጥ የሆነ standardize ስራ መፍጠር አለብን ማለት ነው። ስለዚህ ትኩረት የሚሹ ብክነት የሚፈጠርባቸው ቦታዎች የሚባሉት 5M ሲደመር Q ሲደመር S የተባሉ ቦታዎች አሉ። 5M plus Q plus S ማለት ነው። እንያቸው አንድ ባንድ። እዚሁ ላይ ስማቸውን ገልጾ ለማለፍ ያክል 5M የተባሉት man፣ material፣ method፣ machine፣ management ናቸው። እደግመዋለሁ። Man፣ material፣ machine፣ method፣ management የተባሉት ናቸው። Q ማለት quality ሲሆን S ማለት safety ማለት ነው። ስለዚህ አንድ በአንድ ከአማርኛ ትርጉማቸው ጭምር እንመለከታለን። ሀ man የሰው ኃይል ማለት የሰው ኃይል ብክነት ከሰራተኛው ጋር በተያያዘ የሚከሰቱ ብክነቶች፣ በእውቅና ክህሎት ማነስ በሚከሰቱ ግድፈቶች፣ የጊዜ ብክነት፣ አላስፈላጊ እንቅስቃሴ በማድረግ እንቅስቃሴዎችን እቃዎችን በመፈለግ ግንዛቤ ማነስ ምክንያት የሚከሰቱ ግድፈቶች፣ አመለካከትና የባለቤትነት ስሜት ባለመኖር የሚከሰቱ የጊዜ፣ የገንዘብና የንብረት ብክነት የተመለከቱ ናቸው። ለ የግብአት materials የተባሉት ግብአት ናቸው። ብክነት ከእቃዎች አቀማመጥ፣ አያያዝ፣ አጠቃቀምና አገዛዝ ጋር በተገናኙ የሚከሰቱ የተለያዩ ብክነቶች ናቸው። እነዚህም በሰፊው የሚስተዋሉ ችግሮች ናቸው። በ office ኦች ውስጥ፣ በመንግስት ተቋማት ውስጥ ለምሳሌ ፕሪንተሮች፣ ኮፒ ማሽኖች ወዘተ። የአሰራር ዘዴዎች method ማለት የምንሰራበት ስራውን የምንሰራበት የ operation style ኣችን ብክነት ይፈጥራል። ከምንከተለው አሰራር ኋላ ቀር በመሆኑ ሊሆን ይችላል። የተንዛዙ አሰራሮችን በመጠቀማችን የሚከሰት ያለ ደረጃ መስራትና እሴት የማይጨምሩ ሂደቶችን መብዛት ሊሆን ይችላል። ምናልባትም አዲስ አሰራር መጥቶ እያለ በአሮጌው አሰራር መቀጠል የአሰራር ብክነትን ያስከትላል ማለት ነው። የማሽን ብክነት ማሽኖች ሙሉ አቅም ባለመጠቀም ወይም ለማሽኖች ተገቢ የሆነ እንክብካቤ ባለማድረግ፣ በብልሽት በቆሻሻ እንዲበላሹ በማድረግ፣ መለዋወጫ ባለማቅረብ የሚከሰቱ የማሽኖች እድሜ ማጠር፣ መቆምና ግድፈት መስራት ናቸው። የመጨረሻው የአመራር management no የመጨረሻ አይደለም። የአመራር management ብክነት የተባለው ውሳኔዎችን በማዘግየት፣ ትክክለኛ ያልሆነ ውሳኔ በመስጠት፣ አላስፈላጊ ስብሰባዎችን በማብዛት፣ የሰራተኛ አቅምና ሌሎችን ሀብቶችን አለመጠቀምና የመሳሰሉት ናቸው። እነዚህም በትክክል በመንግስት ተቋማት በሰፊው የሚስተዋሉ ናቸው። ስብሰባዎችን ማብዛት፣ የሰራተኞችን አቅም አለመጠቀም በሰፊው የሚስተዋሉ ናቸው። በሌላ ፕሮግራም የሰራንባቸው አለ። እዛ ገብታችሁ ማየት ትችላላችሁ። ጥራት quality Q የተባለው ግድፈቶች ለማምረት እንደገና በመስራት የሚከሰቱ ብክነቶች ናቸው። ሰ የደህንነት safety የተደራጀ የስራ ቦታ ባለመኖሩ ምክንያት የሚፈጠሩ ብክነቶች በተቋሙ ላይ የሚከሰቱ የንብረት ውድመቶች ናቸው ማለት ነው። ስለዚህ እነዚህ ከላይ የተመለከትናቸው ብክነቶች የሚከሰቱባቸው ቦታዎች ብለን ልንይዛቸው እንችላለን፣ ወይም ሁኔታዎች ብለን ልንይዛቸው እንችላለን። ሶስቱ ያልተመጣጠነ ሙዳ ሙሪ ሙራ ያልናቸው ያልተመጣጠነ የስራ ክፍፍል፣ የስራ ጫናና ብክነት ያልናቸው ዋነኛ source ሲሆኑ እነዛ source ኦች ደግሞ የት ይገኛሉ፣ የት ላይ ነው የሚፈጠሩ የሚለው 5M plus Q plus S ያልናቸው ናቸው። እነኚህ ደግሞ የመጨረሻዎቹ አይነት ለዚህ ኮርስ የማጠቃለያ የሚሆኑት ትምህርቶች ሰባቱ የብክነት አይነቶች የተባሉት the seven types of wastes or the seven types of ሙዳ የተባሉት the seven deadly wastes በጣም አደገኛ የሆኑ ብክነቶች በማለት ይገለጻሉ ማለት ነው። አንድ ባንድ እንመለከታቸዋለን። ስምንተኛም አለ by the way፣ ስምንተኛው unused manpower የሚባል ነው። እሱን አብረን እናየዋለን ካስፈለገ።
ለጊዜው ግን seven waste የሚለው universally known ስለሆነ the seven waste የሚለውን የምንይዘው። አዲስ newly emerging የሆነው unused creativity፣ ያልተጠቀምነው የሰዎች ሀሳብ፣ ፈጠራ ችሎታ።